የማይገናኝ ነገር ቂም ተይዞ ከሚያልፍ እግዚአብሔርን ነገሮችን ብተው ይሻላቸዋል። ማልኩዬ እንዴት ነሽ? ወደ ራሳችን እንመለስ። እግዚአብሔርን እነሱ 10 ደቂቃ ሰርተው ወይ 20 ደቂቃ ይለቃሉ። ከዛ በኋላ አንዴ ምግብ፣ አንዴ ኩርጥ፣ አንዴ ቢራ፣ አንዴ ጃምቦ ይጠጣሉ። ሸካሊት ውሃ እየጠጣል እሱንም ገሩራ ውሃ የሚያገኝ እግዚአብሔርን
ዜዶ አንዳንዴ የኔ ውድ አንዳንዴ የምንበሽቀው ማለት ነው። እነሱ አንዳንዴ እነሱ ላይ አልፍረድ ወይ የምትይው ማለት ነው። ገብተሽ ቤቴን ይልኝ share አድርጊልኝ አይሉሽም። እኛ ገብተን እናይና እኛ ተቃጥለን እንወጣለን። አንዳንዴ የራሳችንን ራሱ አለማክበራችን የራሳችን ስህተት ይመስለኛል። አንዳንዴ ሰው መውደድ ይኑር፣ ግን እኔ የማከብረው ሰው ሲኖር ነው የሚያከብረኝ ሰው ሲኖር ነው የማከብራለሁ። ዝቅ ሲያደርገኝ እኔም ሽሽቼው ነው የሚሄደው፣ በግዴታ አይደለም። እኔ አንድ ሰው ከጠላሁት ጠላሁት ነው፣ ላላየው ነው የማልከተለው። ግን ደግሞ በፍላጎታችን ሄደን እያየን ተቃጥለሽ እዚህ መጥተሽ live ከፍተሽ እያለቀሽ ምናምን እንዲሆኝ ይሄ ለራሳችን ነው፣ እግዚአብሔር ራሳችን የሚጎዳው ማለት ነው፣ እነሱን አይደለም። ግን ደግሞ ማስተዋል ይጠብቃል። ከእንግዲህ በኋላ ሁሉም ሰው መንቃት አለበት። ሁሉም ሰው ማወቅ አለበት። ምን ማድረግ ለምን እንደመጣ ምን ማድረግ እንዳለበት ማወቅ አለበት። እግዚአብሔርን ይሁን። ከዛ ስንት የምትማሪበት ነገር አለ፣ ስንት ትምህርት የምንወስድበት ነገር አለ። እግዚአብሔርን ብዙ የተለያየ ቻናል አለ እኮ መማር የምንፈልግ ሰው። ሌላው ቀርቶ የሃይማኖቱን የራሱን ቢከተልስ ገብቶ መጽሐፍ ቢያነብስ እግዚአብሔር ነው ምሽ ባይመችሽ earphone አድርገሽ ታዳምጫለሽ፣ የተለያየ ባለው እምነት ማለት ነው። ሰው አንዳንዴ እነሱን ትተሽ ወሬ 24 ሰዓት live ይከፈትና የሰው ስጋ የእንትና እናት የእንትና እንትና እንደ እየተባባለ ይሄ በጣም እግዚአብሔር ራሱ አይወደውም። እነሱ ሳይሆን እግዚአብሔር ራሱ አይቀበለንም። ለኛ ለራሳችን ማሰብ አለብን። እስከ መቼ ጌታን እንደዚህ የምንሸጠው? ዛሬ ኑሪ ነገ አትሙቺ፣ ማን ያውቃል? ሲጀመር ያለነው ሰው ሀገር ነው፣ ማንም አያሽም። ዛሬ የሆነ ነገር ብትሆኚ ማዳምሽ አውጥታ ነው የምጥለው። ጣጣ የላትም፣ ነገ ታመጣለች ተቀያሪ ላንቺ። ግን ራሳችን ማወቅ አለብን። እስከ መቼ?
በቃ አሁን ታጥቦ ጭቃ መሆን የለብንም። ዛሬ ተናግረን ነገ ደግሞ እዛው ቆሻሻ ውስጥ
መንቃት። ከዛ ጌታን comment ላይ ናዬ ናዬ comment ላይ ፎ አድርጉት። እግዚአብሔር ዛሬ በሚለቀቅ ቪዲዮ ማንም ቤት ቢሆን comment ላይ ፎ አድርጉት። የማዳም ቀን ለማዳም ቅመም ጀግና የለም። እግዚአብሔርን ማንንም ፎ ብላችሁ የማዳም ቅመም ለራሳችን የራሳቸው ጉዳይ የራሳቸው ጉዳይ አይታረቁ።
ራስሽን እንግዲህ
ጀምሮ ማይተጣልተው
ፍቅር ማለት ነው። ፍቅርና እሱት ድምጻቸው አንድ ነው።
ተመሳስሎብሽ ነው።
ምን እንጂ ድምጻቸው አንድ ሆነብኝ።
እና ራሳችሁን አስከብሩ። ከዚህ በኋላ የመዳምን እህቶቻችሁ፣ በተለይ እህቶቻችሁ ማናችሁም እንዳሰዱ ወላሂ ለ YouTuber ብላችሁ እህትሽን ማንንም ሲያከብርሽ አክብሪ። የምታከብርሽ እሷ ነች። ወላሂ መታ live ላይ የምታወራሽ የመዳም ቅመም እህትሽ ነች። እነሱ አይደለም መጥተው የሚያወሩሽ። ወላሂ
አይሚን ሰደብሽ ብለሽ የዜዶን ፎቶ የሚዘቀዘቅ የብሩኬን እንትን ሰደብሽ ብለሽ የእንትናን እናት የሚዘቀዝቅ ለማን ብለሽ
ለማን ብለሽ ወላሂ እዚህ ጋር ለማን ብላችሁ እነሱም እናቴ የተዘቀዘቀ ካሉ መጥተው live ላይ ጠይቁ። እናንተ ማያገባችሁ ከዚህ
ማሬ አንቺ ብሩኬ በእናቱ የማይጨክን ልጅ እኮ ለእናቱ አሁን እናቴን እንደፈለጋችሁ በዘቀዘቁ ችግር የለብኝም ያለ ጀግና እኮ ነው። በቃ አለቀ። ይሄ እኮ ነው ፋሽን። እነሱ ጨርሰዋል እኮ ማሬ። እንዴ ለማን ነው?
አያገባችሁ። እራሳቸው ይናገሩ። ወጥተው መጥተው እራሳቸው ይናገሩ። እናታቸው ከቸገራቸው ይናገሩ። እኛ ምን አገባን? እናት አለን። እኛም 9 ወር ወልደች እናት።
እኔ እኮ እናት ትሰደብ አላልኩም። እናት ትዘቅዘቅ ማንም እናት እንዲነካ አንፈልግም። ግን እናታቸው እንዲዘቀዘቅ እድል የሚያመጡት ራሳቸው ናቸው። የስራቸው ባህሪ ነው ይሄ የሚያደርግባቸው፣ ሌላ አይደለም። በቃ እናቴ አትናካብኝ ካልሽ የምትሰሪውን ስራ ማሳመር አለብሽ። ከሰው ጋር የምታመጪው ሰው ጋር እንዲደርስ የምታደርጊው ነገር ትክክል መሆን አለበት። ሰው ሊያደንቅሽም ሊጠላሽ የሚችለው በስራሽ ነው። ሊያደንቅሽም ሲፈልግ ስራሽን አይቶ ነው። ይሄ መንጋት ነው።
ተከባበሩ፣ እህታችሁን አክብሩ፣ እራስን ያኔ ሁሉም ያከብራቸዋል። በቃ ታጥቦ ጭቃቱን ዛሬ ተመክራችሁ ነገም እዛ ውስጥ ተገኛችሁ እናንተ ድንጋይ ላይ ውሃ መፍሰስ ነው እዛ ላይ ከተገኘን ማለት ነው ነገ እና ዛሬ ብቻ ሳይሆን ነጋችንም እናስብ፣ ሁላችንም ወደ ነጋችን እናስብ። ደህና አምሹ፣ ደህና አምሹ ሁላችሁም። ቻው።
እናንተ ወይኔ ጉዴ ዜዶ
ወዬ ወዬ
እኔ እኮ
ማታወሩ ተሽቴ ለምንድን ነው የማትጫወቱት?
ወዬ የኔ ውድ
ተሽቴ አንድ መስታወሻ ሰጥተናል። ሽንቴን ለቀቅ ያለችው
ፕሮፋይላችሁ ቀይሩ እያለች ነው። ቀይረናል እኮ ውዴ። እኛ እኮ ከራስ የራሳችን አድናቂ ነን ካሁን በኋላ።
ዘዲ ደህና ነሽ? አንቺ ጠፋሽ። ምን ሆነሽ ነው? ቆይ በሰላም ነው?
ምን እጠፋለሁ አለሁ።
መቼ እንጠፋለን? ሙዚቃችን እየከፈለ እና ማታ ወይ ቤት እከፍታለሁ ወይ
ማታ ማለት ነው ዜዶ እኔ ቤቴ
ወይ ዜዶ ቤት አይደለ ወይ ዜዶ ቤት ወይ ናየ ቤት አንዳችሁ ቤት ሌላ ጭቅጭቅ ምናምን ይሄ ቪዲዮ post ምናምን ነገር ታውና የራሳችን mood
እንጨፍራለን።
የምንም post የለም
የምንም post የለም እኔ ጋ
እኮ በቃ እኔ ራሱ አቆም خلاص አለቀ።
ሲጀመር እኔ እኮ ማታ እኮ ክፍል 3 ነበረን ቀረን እንጂ ይቀጥላል ዛሬ።
ክፍል 2 ብላችሁ ነው እንደምትጀምሩ እናንተ። እኔ እኮ በዚህ ሰሞን ራሱ ማለት ነው ወላሂ ቪዲዮ ካየ በኋላ ደብሮን ምንም አልገባም ብዬ እኮ ጥዬ የሚተነው ሰዓት ይበዛል ማለት ነው። ቲክቶክ ራሱ ሳልገባ ማለት ነው።
እባክሽ እንዳተኝ አለም 9 ናት 10 አትሞላም። የምር
አለም 9 ናት። በሰው እኛ የመዳም ታስጨንቀናለች።
ፎቶ አሁን ስታመጡ
ትሰጠናለች፣ አንሰጠንም ብለን እናስጨንቀናል። ከዛ በኋላ ምን በእነሱ እንጨን ምን ነው ሰው እኮ ነን እንዴ?
እኔ እኮ ሁሌ እንደዚህ ነው የሚለው ራሴ ማለት ነው። በቃ እንላለን፣ ግን እዛ ቦታ ነው የሚገናው እኔ ራሴ ማለት ነው።
አልሚ ቤት አልሚም ለቃለች ፎቶውን።
እስኪ ወላሂ በይ
እግዚአብሔር
አዎ ቀይራለች። አልሚ የራሷ ፎቶ አስቀምጣለች እኮ።
ኧረ ፎቶ አይደለም የነ አብረ የነ ብሩኬ የወጣውን ቪዲዮ ፎቶ
ወዮ ፈጣሪ አንቺ እኔ ራሱ እኮ አላመንኩን። አሁን እዚህ ጋር comment ላይ አይቼ እኮ ነው ሮጬ ገባሁት። ወላሂ ልሻለሁ ዜድ ሆ
ግን እኮ ጥሩ ነው ዜድ
እና
ይሄን አይቶ ራሱ የሚማሩ ከሆነ አሪፍ ነው። ግን ይሄን አይታችሁ ራሱ ማታምኑ ልጆች ልትኖሩ
አይ አሁን
ዜዶ ምን አለች? በእኛ አሁን ቪዲዮ ሲለቀቅ ማለት ነው የሆነ ነገር ወይ ብሩኬ ወይ ሃይሚ ተናግሮ ከመጡ ገስ ከፍቶ ኝኝ ይላሉ።
ቪዲዮ ንክች አድርጋችሁ
እንዴት እንደሚዘጉ
ማሬ ዜዶ free ማለት ነው። Idea ቀይሮ ያመጣሉ። የምሬ ነው። ይሄ idea ከተነቃ ሌላ mood ያመጡብናል። እግዚአብሔር
ዛሬ ማታ ስለተቀየረ ዛሬ ሌላ idea ነው የሚመጣ።
የምር በቃ ሁሉም ገብቶ ስለሚያይ check ያደርጉናል። ሁላቸውም check ስለሚያደርጉን ይቀይራሉ። ሀሳብ በሌላ ሀሳቦ ሌላ ነገር ነው የሚያመጡት። አሁን ሲጀመር የፈለጉትን ያምጡ፣ ይፍረጡ፣ ችግር የለውም። አሁን ገብቶናል።
ፈጣሪ ትዕግስቱን ስጠን።
ስለዚህ ፈታ በሉልኝ።
እናንተ ከቤተሰብ ወጥተን ማለት እኔ ቤተሰቤን አውርቼ አላውቅም። ወላሂ ወንድሜ ሲደውል እኔ በአይኑ ነው የሚዘጋው። ወላሂ ውይ ውይ ውይ
አያሽ
ወላሂ በአይኑ ነው የሚዘጋው። ለምንድን ነው የምትደውለን? ዞር በል እባክህ ብዬ ዘጋለሁ። ወላሂ አውርቼ አላውቅም። ወይ ፈጣሪ
ሐራም ወላሂ።
እነሱ ቪዲዮ እኮ አይቼ ተናድጄ እኮ ነው ወንድሜ አይን የሚዘጋው እኔ ስልክ።
አናመጣም ውድ አናመጣም። ከዚህ በኋላማ አሁን
ኧረ ማንም አናመጣም። ጂሎች ያልተኝ ቦታ አላመጣም።
ከራሳችን በላይ ወላሂ ከራስ በላይ ነው። የራሳችሁ አሽቃብጡ።
እንዳውም የቲምቢ ነው ሚዲያውን የምንሞላ እንደው ማለት ነው። ችግር
አላደርግም፣ እሷም አላደርግ እኔ እውነቱን ልንገርሽ አላደርግም፣ እሷም አላደርግም። እኔ ከፈለኩ እናንተን አደርጋለሁ። እህታችሁ ስደት እህታችሁ ስለሆነ ማለት የአንቺን ማይቦሮን ይቱን አልሚን አደርጋለሁ እንጂ አላደርግም። እሷን ራሷ ማለት ነው አልፈልግም። እሷ ራሷ እባክሽ ወረና ናት፣ አልፈልግም። እኔ ከፈለኩ ስደት እህቶቼ share አደርጋለሁ ሁሌ ማለት እናንተ ማለት ነው። አንቺን ማይቦሮን
ሲጀመር እኮ ዜዶዬ የተንቢ እኮ አስባለን አይደለም ማለት
በረከት አላት እናንተ ብቻ ነው እንጂ
እና
የተንቢ እኮ አስባ አይደለም ማርያምን አስባ አይደለም።
አውቃለሁ፣ ግን ደግሞ ትሻላለች። በቃ ሁሎችም እሷ ትሻላለች። ገባሽ?
አልፈልግም፣ አላደርግም።
የምትሻለው በምንድን ነው ታውቃለሽ? የእኔ ውድ የምትሻለው ማለት ነው ወጥታ ስለምታወራ እንጂ ሌላ አይደለም
ራሷ ማለት ነው ቆይ ቆይ ውዴ፣ ዛሬ አንድ ነገር ታወራለች፣ ነገ አንድ ነገር ታወራለች።
እኮ።
እሷ ራሷ ገልባጭ ናት።
እሷ አውቃ ነው።
አላደርግም። ፈልወልኝ
ቢሆንም እሷ ቢሆንም
እሷ አውቃ ነው
እሷ ትሻላለች። እኔ ወደ ትናንትና ተመችታኛለች።
አይገናኙም እኮ
እኔ ይኸውልሽ ደስ የምትልሽ ምን እንደው ታውቂያለሽ፣ ግልጽ ነው የምታወራው ያለውን ነገር reality ነው የምታቀርበው። ግን ሲቀጥል ደግሞ እሷም ስራ እየሰራች ነው። የእኔ ውድ ሌላ አይደለም። በሌላ ሰው ቻናል አመጣች፣ በራሷ ቻናል ነው የመጣችው።
እውነቱን አይደለም የሚፈልገው ውዴ።
እውነቱን ነው እኮ እኛም ስራ መሆኑን እኮ ስራ ነው፣ ግን እውነቱን ነው እኮ እኛ ማወቅ
ምን አለች ከዚህ በፊት ማለት ነው? የትላንቱን ግን እኔ አላየሁም። ከዚህ በፊት ምን አለች? ስለሆነ አለች እኮ ታውቂያለሽ። እሷ ራሷ እኮ ስራውን እየሰራች ያለችው አላደርግም። እሷ እኮ ስራውን እኔ ቢያደርግ እናንተ ስደት ላይ ያለ እህቶቼ በቃ።